አደርገው የመጽሐፍ ቅዱስ ክፍላችን ኤፌሶን ምዕራፍ 3 ከቁጥር 14 እስከ ቁጥር 21 ድረስ ያለ ነው። ኤፌሶን ምዕራፍ 3 ከቁጥር 14 እስከ ቁጥር 21 ድረስ ያለውን ክፍል መነሻ አድርገን እንመለከታለን እና በማንበብ የሚረዳኝ ደግሞ ሰው ቢኖር የተሻለ ይሆናል። ኤፌሶን ምዕራፍ 3ን ከቁጥር 14 እስከ ቁጥር 21 ድረስ አብረን እንመለከታለን። የምናገርበት ዋና ርዕስ ከምንለምነው በላይ የሚያደርግ አምላክ የሚል ነው። ወይም ደግሞ ከምናስበው በላይ የሚያደርግ አምላክ በሚል ርዕስ አብረን እንመለከታለን። የእግዚአብሔር ቃል እንዲህ ይላል። እስቲ ቃሉን አንብበን እንጸልያለን።
ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሰራው ኃይል መጠን
በእኛ እንደሚሰራው ኃይል መጠን ከምንለምነው
ከምንለምነው ወይም ከምናስበው ሁሉ
ወይም ከምናስበው ሁሉ
ይልቅ እጅግ አብልጦ ሊያደርግ ለሚቻለው
ይልቅ እጅግ አብልጦ ሊያደርግ ለሚቻለው
ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን።
በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን።
አሜን
ሕዝብ ሁሉ አሜን ይላሉ።
አሜን።
ከምንለምነው በላይ የሚያደርግ አምላክ ወይም ደግሞ ከምናስበው በላይ የሚያደርግ አምላክ በሚል ነው የምናገረው። ይህንን ርዕሰ ጉዳይ በደንብ አድርጋችሁ እንድትሰሙኝ እጠይቃለሁ። እንግዲህ መነሻ ያደረግነው ኤፌሶን ምዕራፍ 3 ነው። ከቁጥር 14 እስከ ቁጥር 21 ድረስ ያለውን መነሻ አድርገን ተመልክተናል። ነገር ግን ሐዋርያው ጳውሎስ በዚህ ስፍራ ላይ ቁጥር 14 ላይ ሲጀምር ስለዚህ ምክንያት ብሎ ጀምሯልና ይሄ ምክንያት ምንድን ነው ብሎ መጠየቅ ትንሽ ለመንደርደር ይረዳናል። ስለዚህ ምክንያት ምንድን ነው? ምክንያቱ በአብ ፊት እንበረከካለሁ ሲል በሰማይና በምድር ያለ አባትነት ሁሉ ስያሜ ከሚያገኝበት ከዚህ አባት ፊት እንበረከካለሁ ሲል ምንድነው ምክንያቱ ብለን ትንሽ መንደርደር ያስፈልገናልና ኤፌሶን ምዕራፍ 3ን ከቁጥር 1 እስከ ቁጥር 6 ድረስ ያለውን ማንበብ ያስፈልገናል። ኤፌሶን ምዕራፍ 3 ከቁጥር 1 እስከ ቁጥር 6 ላይ ምክንያቱን ይነግረናል። ቁጥር 1 ጀምሮ እንደዚህ ይላል።
ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ።
እሺ
ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍኩ ይህንን ምስጢር በመግለጥ አስታወቀኝ። ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም።
ምንድነው ምክንያቱ የሚለውን ትንሽ ዋናውን ነጥቦች ላነሳላችሁ እፈልጋለሁ። በተለይ ቁጥር 3 እና ቁጥር 6 ላይ ያለው ሐሳብ ምክንያቱን በደንብ ይናገራል። ሌላኛው ትርጉምን አዲሱ መደበኛ ትርጉም ቁጥር 3 እንደዚህ ይላል፣ በመገለጥ እንዳውቀው የተደረገው ምስጢር ነው ይላል። አሁን እኔ የማውቀው አወቅኩት የምለው ተገልጦልኛል የምለው ነገር ለእናንተም የማካፍላችሁ ነገር እሱ ምንድን ነው ይላል፣ ምስጢር ነው። ቁጥር 6 ላይ ምስጢሩ ይላል። ይሄ ምስጢር ምን እንደሆነ ሲናገር በመገለጥ እንዳውቀው የተደረገው ምስጢር ይሄ ነው ይላል። ምስጢሩ ለአሕዛብ በወንጌል አማካይነት ከእስራኤል ጋር አብረው ወራሾች አብረውም የአንድ አካል ብልቶች እንዲሁም በክርስቶስ ኢየሱስ በሆነው ተስፋ አብረው ተካፋይ መሆናቸው ነው ይላል። ለዓመታት ተሰውሮ የነበረ ብዙ ቅዱሳን ያልተገነዘቡት፣ ብዙ አባቶች ያልተገነዘቡት፣ ወይም ደግሞ ብዙ ነቢያቶች ያልተገነዘቡት እግዚአብሔር አሁን የገለጠው ነገር ይሄ ምስጢር ምንድን ነው ለሚለው አሕዛብን የተመለከተ ጉዳይ ነው ነው የሚለው።
አይሁድም አሕዛብም በቀላሉ ሰምተው ሊቀበሉት የማይችሉት ነገር፣ በቀላሉም ሰምተው ሊያምኑት የማይችሉት ነገር፣ እሱ ምስጢር ምንድን ነው ይላል። እግዚአብሔር ለአሕዛብ በወንጌል በኩል ያደረገላቸው ነገር ነው። በክርስቶስ ኢየሱስ በኩል የሰራላቸው ስራ ነው ይልና አብረው እንዲሆኑ ነው ይላል። ትላንትና የአይሁድ ልዩነት አለ። አይሁድ ብልጫ አላቸው። አይሁድ የተለየ ማንነት አላቸው። አይሁድ ወደ እግዚአብሔር የቀረቡ ናቸው። አይሁድ እግዚአብሔርን እንደ አምላክ ያውቁታል። አሁን ግን በዚህ ዘመን እግዚአብሔር ሰውሮት የነበረውን ነገር ገልጦታል ብሎ እኔ ደግሞ ለዚህ አገልጋይ ሆኛለሁ ይላል። ይሄ አገልግሎት የምን አገልግሎት ነው አለ? ክርስቶስን የመግለጥ አገልግሎት ነው። ለአሕዛብ የሆነውን የእግዚአብሔርን ብርሃን የመግለጥ አገልግሎት ነው። ትላንትና አይሁድ ብቻ ነበሩ። ዛሬ ግን አይሁድ ብቻ አይደሉም። ዛሬ አሕዛብም ናቸው። ዛሬ አንተም አንቺም እኔም እኛም የክርስቶስን ወንጌል የሰማን በሙሉ ከአይሁድ ጋር አብረን በወንጌል አማካኝነት ወራሽ እንድንሆን፣ የአንድ አካል ብልቶች እንድንሆን፣ በክርስቶስ ኢየሱስ ባለው ተስፋ እኩል ተካፋዮች እንድንሆን ነው ይላል። እግዚአብሔር ስለሰጠን እንዲህ አይነት በረከት ክብር ለሱ ብቻ ይሁንለት። ራሳችሁን እያሰባችሁ እስኪ አሜን በሉ፣ ክብር ይሁንለት። አሁንም ራሳችሁን እያያችሁ አሜን በሉ፣ ክብር ይሁንለት። እግዚአብሔር ያደረገው ይሄንን ነው። ትላንት አይሁድ ብቻ ነበሩ ወደ እግዚአብሔር መቅረብ የቻሉት። ትላንት እነሱ ነበረ እድል ያገኙት። ትላንት እነሱ ነበር እግዚአብሔር አምላካችን ነው ብለው የሚናገሩት። አሕዛብ ከእግዚአብሔር ርቀው ነበረ፣ ከወንጌል ርቀው ነበረ፣ ከእግዚአብሔር እውነት ርቀው ነበረ፣ ከእግዚአብሔርም ቤተሰብነትና ወገንነት ርቀው ነበር። ነገር ግን በክርስቶስ በኩል የበራው ብርሃን፣ የአዲስ ኪዳን መልእክት፣ እውነተኛው መልእክት በመጣ ጊዜ እግዚአብሔር እንዲህ አደረገ አለ። አሕዛብንም እነዚህ የተናቁትንም እነዚህ ስፍራ ያልተሰጣቸውንም እነዚህ የማይረቡ የተባሉትንም እነዚህ ከሰው የማይቆጠሩትንም እነሱንም ከእስራኤል ጋር በአንድ ወንበር ላይ እንዲቀመጡ አደረጋቸው። በአንድ መደዳ፣ በአንድ ተርታ፣ በአንድ ሰልፍ የእግዚአብሔር ቤተሰብ፣ የእግዚአብሔር ወገን፣ የእግዚአብሔር ልጅ እንዲሆኑ፣ ወደ እግዚአብሔር እንዲጣሩ፣ እግዚአብሔርን ሲያስቡ ፈገግ እንዲሉ ለዚህ እኔ ተጠርቻለሁ ይላል። ስለዚህ ምክንያት ያለው ይሄንን ነው። ስለዚህ ምክንያት ከአብ ፊት እንበረከካለሁ ያለው እኔ ይሄ እንደገባኝ እናንተ እንዲገባችሁ፣ እኔ እንደተገለጠልኝ ለእናንተ ደግሞ እንዲገለጠላችሁ፣ ይሄ ምስጢር ለእኔ እንደተገለጠ ለእናንተም እንዲገለጥ። ለዚህ ነው ዝቅ ብሎ የእግዚአብሔርን ምስጢር እንዴት እንደማስተውለው ትመለከታላችሁ ወይ ይላል። ለእኔ በርቶልኛል የእናንተ ጉዳይ፣ የአሕዛብ ጉዳይ ለእኔ ተገልጦልኛል የአሕዛብ ጉዳይ ግን እናንተ የኤፌሶን አማኞች ቅዱሳን ከአሕዛብ የሆናችሁ እናንተ እኔ እንደበራልኝ፣ እኔ እንደተገለጠልኝ፣ እኔ እንዳወቅኩት፣ እኔ እንዳየሁት እናንተስ ገብቷችሁ ይሆንን ይልና ስለዚህ ምክንያት እኔ በእግዚአብሔር ፊት ምን አደርጋለሁ ይላል? እንበረከካለሁ፣ እጸልያለሁ፣ ማልዳለሁ፣ እለምናለሁ። ይሄም ብቻ አይደለም፣ አያይዞም እርሱ ይህንን የማይመረመረውን የክርስቶስን ባለጠግነት ለአሕዛብ መስበክ እንዲችል እንደተጠራ ከተናገረ በኋላ ቀደም ሲል ባነበብናቸው ክፍሎች ውስጥ የሚጸልይበትን መሰረታዊ ምክንያቶች ይናገራል። ለምን እንደሚጸልይ በውስጥ ሰውነታችሁ እንድትጠነክሩ ነው ይላል። ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ ነው ይላል። ክርስቶስ በእምነት በልባችሁ እንዲያድር ነው ይላል። ስር ሰዳችሁ በፍቅር እንድትታነጹ ነው ይላል። ከመታወቅም እጅግ የሚያልፈውን የክርስቶስን ፍቅር እንድታውቁ እኔ እጸልያለሁ ይላል። እነዚህ በጣም ኃይለኛ የሆኑ እጅግ በጣም የከበሩ ሐሳቦች ናቸው። ነገር ግን ዛሬ የምናገረው ስለሱ አይደለም። በርዕሴ እንዳስቀመጥኩት ስለዚህ ጉዳይ እጸልያለሁ ካለ በኋላ የምናገርበት ሐሳብ ቁጥር 20 ላይ ነው ያለው። ቁጥር 20 ላይ ለነዚህ ጸሎትና ልመናዎቹ በእግዚአብሔር ፊት ያለውን እርግጠኝነት ይናገራል። ይሄንን ጸሎት ስጸልይ፣ እነዚህን ትልልቅ ነገሮች ስለእናንተ ስጸልይ፣ በእግዚአብሔር ፊት ስመልድ፣ ስለምን እግዚአብሔርን ሳሳስበው የእርግጠኝነት ምክንያቴ ይሄ ነው ይላል። ቁጥር 20 ላይ፣ ቁጥር 20 ላይ፣ ቁጥር 20 ላይ ተመልከቱት። በእኛ እንደሚሰራው ኃይሉ መጠን ከምንለምነው ወይም ከምናስበው ሁሉ በላይ እጅግ አብልጦ ማድረግ የሚቻለው አምላክ አለን ይላል። እስቲ አንድ ሰው አምላክ አለኝ ይበል። የምናስበው ነገር አለ፣ የምንለምነው ነገር አለ፣ የምንጠይቀው ነገር አለ፣ የምንፈልገው ነገር አለን። ነገር ግን አምላካችን አለ ከምናስበውም ይበልጣል፣ ከምንለምነውም ይበልጣል፣ ከምንጠይቀውም ይበልጣል። በሱ ፊት ከምናቀርባቸው ነገሮች በላይ እጅግ አብልጦ ሊያደርግ ለሚቻለው እግዚአብሔር ይችላል የሚል ሰው አሜን ይበለኝ እስቲ። ብዙ ልመና አለ፣ ብዙ ሐሳብ አለ፣ ብዙ እግዚአብሔርን የምትጠይቅበት ነገር አለ። ጳውሎስ በድፍረት እንደዚህ ይናገራል፣ አብልጦ የሚያደርግ አምላክ አለኝ። የኔ አምላክ እንደለመንኩት አይደለም፣ እንዳሰብኩት አይደለም፣ እንደጸለይኩት ብቻ አይደለም፣ እንደጠበቅኩት ብቻ አይደለም፣ እንደምገምተው ብቻ አይደለም፣ ከምለምነው በላይ አብልጦ ያደርጋል። አንድ ሰው እጁን ከፍ ያድርግና አሜን ይበለኝ እስቲ። ትልልቅ ሐሳብ ያላችሁ አሜን በሉኝ እስቲ። ትልልቅ ልመና ያላችሁ አሜን በሉኝ እስቲ። የምታስቡት ያላችሁ እግዚአብሔር አብልጦ ያደርጋል ስትሉ አሜን በሉኝ እስቲ። ከምናስበው በላይ አብልጦ ያደርጋል። የኔ አምላክ እንደዚህ ነው አለ። ሁኔታችን ምንም ይሁን፣ የደረስንበት ጥግ ምንም ይሁን፣ ያለንበት የመጨረሻ ሁኔታ ምንም ይሁን፣ የኔ አምላክ ግን ከምለምነው ከማስበው በላይ ያደርጋል። በሐዋርያት ሥራ መጽሐፍ ላይ ታስታውሳላችሁ። በመጨረሻው ምዕራፍ ላይ ጳውሎስ እየነገራቸው እረ እናንተ ሰዎች ይሄ መንገድ በጣም ከባድ ነው እያለ፣ በጣም ከባድ ነው፣ እባካችሁ ስሙኝ እያላቸው እነሱ አንሰማም አሉት። የመርከቡን ባለቤት ያምኑ ነበረ፣ ካፕቴኑን ያምኑ ነበር። አንሰማም አሉት። በመጨረሻ የማይወጡበት ቅርቃር ውስጥ ገቡ። የሰው ኃይል ተሟጠጠ፣ የሰው እውቀት ተሟጠጠ። የመርከቡን ባለቤት መፍትሄ ማምጣት አልቻለም። የመርከቡም ካፕቴን መፍትሄ ማምጣት አልቻለም። መቶ አለቃው መፍትሄ ማምጣት አልቻለም። በዛ ያሉ ሰዎች ሁሉ መፍትሄ ማምጣት አልቻሉም። ሁሉ ነገር ተዘጋ፣ ሁሉ ነገር አበቃ። ጳውሎስ አንድ ማለዳ ላይ በድፍረት ተነሳና እንደዚህ አለ፣ የማመልከው አምላኬ መልአኩን ዛሬ ልኳል አለ። መልአኩ ወደ እኔ መጥቷል። የእግዚአብሔር ድምፅ ወደ እኔ መጥቷል። የእግዚአብሔር ምሕረት ወደ እኔ መጥቷል። የእግዚአብሔር ጥበቃ ወደ እኔ መጥቷል። የእግዚአብሔር ቸርነት ወደ እኔ መጥቷል። ወደ እኔ ብቻ አይደለም ወደ እናንተ መጥቷል አላቸው። አንዳችሁ እንኳን አትሞቱም አለ። አንዳችሁም። ምክንያቱም እግዚአብሔር ከምንለምነው በላይ ያደርጋል። ከምናስበው በላይ ያደርጋል። ከምንጠብቀው በላይ ያደርጋል። ከምንገምተው በላይ ያደርጋል። የምንለምነው የበለጠ እንደሚያደርግ ስለምናውቅ ነው። የበለጠ ስለሚያደርግ ለዚህ ነው እንበረከካለሁ አለ በእግዚአብሔር ፊት። ከምለምነው በላይ ያደርጋል እግዚአብሔር፣ ከማስበው በላይ ያደርጋል። ሁኔታችን ምንም ይሁን፣ የደረስንበት ሁኔታ ምንም ይሁን፣ ጥጋችሁን እናንተ ታውቃላችሁ። ምናልባት ዛሬ በዚህ ማለዳ ስትመጡ ጥጉን እያሰባችሁ መጥታችሁ ሊሆን ይችላል። ከሰማችሁት ነገር የተነሳ፣ ከገጠማችሁ ነገር የተነሳ፣ ከምታልፉበት ነገር የተነሳ ስለ ሕይወታችሁ፣ ስለ ቤታችሁ፣ ስለ ልጆቻችሁ፣ ስለ ቤተሰባችሁ፣ ስለ ሀብታችሁ፣ ስለ ቢዝነሳችሁ፣ ስለ ምንም ነገር ጥጉን እናንተ ታውቃላችሁ። ምናልባትም ለምናችሁ ሊሆን ይችላል። ዛሬ የእግዚአብሔርን ድምፅ በእናንተ ላይ አውጃለሁ። እግዚአብሔር የበለጠውን ያደርጋል። አንድ ሰው አሜን ይበል። የበለጠውን ያደርጋል እግዚአብሔር። ምክንያቱም የምንለምነውን እናውቃለን። እግዚአብሔር ትልቅ ነው፣ እጅግ ትልቅ ነው። በምንለምነው ልክ አይደለም፣ በሚያደርገውም ልክ አይደለም፣ በሚሰራውም ልክ አይደለም። እግዚአብሔር እጅግ ትልቅ ነው። ነገር ግን ስንለምነው፣ ስንጠይቅ፣ ስናስብ እግዚአብሔር እንዲህ ያደርጋል አለ። ከምንለምነውና ከምናስበው እጅግ አብልጦ። ይሄ እጅግ የሚለውን ቃል በተለያዩ የመጽሐፍ ቅዱስ ትርጉሞች ለማየት ሞክሬያለሁ። አንዱ ቦታ ላይ እጅግ እጅግ ይላል፣ ሌላኛው እጅግ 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 የላቀ ይላል። ከመጠን በላይ በቃላት ሊቀመጥ የማይችል፣ የሰው አእምሮ ይሄንን ያህል ሊለው የማይችል እግዚአብሔር ያስገርማችኋል። ለምናችኋል፣ እግዚአብሔር ያስገርማችኋል። ጸልያችኋል፣ እግዚአብሔር ያስገርማችኋል። በፊቱ ተንበርክካችኋል፣ እግዚአብሔር ያስገርማችኋል። እግዚአብሔር ጋር ጉዳዩን አምጥታችኋል፣ እግዚአብሔር ያስደንቃችኋል። የሰው ኃይል ጋር አይደለም ያመጣ ነው። የሰው ጉልበት ጋር አይደለም ያመጣ ነው። የሀገራት የመንግስታት ጉልበት ጋር አይደለም ያመጣ ነው። አባትነት ከሚሰየምበት፣ የሁሉ ሰያሚ የሆነ፣ የሁሉ የበላይ የሆነ፣ ብቻውን አባት የሆነ እግዚአብሔር ጋር አምጥተነዋል። የበለጠ ያደርጋል እግዚአብሔር። ለዚህ ነው መንበረከከው አለ። ለእናንተ ስጸልይ፣ እነዚህን ትልልቅ ጸሎቶች ስጸልይ እምነቴ አለ እግዚአብሔር ነው እምነቴ። እስቲ በሉ እግዚአብሔር ነው እምነቴ በሉ እስቲ። እግዚአብሔር ነው እምነቴ። የቱም ነገር አይደለም፣ የቱም ሁኔታ አይደለም፣ የምናልፍበት አይደለም፣ ገጠመኛችን አይደለም፣ የሆኑ ሰዎች አይደሉም፣ የሆነ ነገር ይለወጥ ይሆን ብለን አስበን አይደለም። እግዚአብሔር ነው እምነታችን። እግዚአብሔር ጋር አምጥተናል። እግዚአብሔር ትልቅ ያደርጋል። አሜን ትላላችሁ። እግዚአብሔር ትልቅ ያደርጋል። ምን ማለት ነው? ከምንለምነው በላይ ያደርጋል ማለት ምን ማለት ነው? ከምናስበው በላይ ያደርጋል ማለት ሁላችሁም ልትመልሱ ትችላላችሁ። እኔ ብዙ ጊዜ የመጽሐፍ ቅዱስ ትረካዎች እንደነዚህ አይነት ጥያቄዎቻችንን ለመመለስ የተዘገቡ ነው የሚመስለኝ። እነሱን ስናነብ ነው፣ እነሱን ስናይ ነው ምን ማለት እንደሆነ የሚገባን። ምን ማለት ነው ከምንለምነው በላይ? ምን ማለት ነው ከምናስበው በላይ? የሐዋርያት ሥራ ምዕራፍ 12 ከቁጥር 1 እስከ ቁጥር 5 ዝም ብላችሁ ተመልከቱት፣ ሐሳቡን ያዙት፣ አናነበውም። በምዕራፍ 12 ላይ ቤተ ክርስቲያን አንድ ትልቅ challenge ገጠማት። የቤተ ክርስቲያን የወቅቱ challenge ምንድነው ካልን አዕማድ ተብለው ከሚታወቁ ሰዎች መካከል አንደኛው ተገሏል፣ ሁለተኛው ደግሞ ተይዟል። ሶስቱ አዕማዶች ዮሐንስ፣ ያዕቆብና ጴጥሮስ ናቸው። ሁሉም ሐዋርያት የሚመለከቷቸው ለትልልቅ ጉዳይ ሐሳብ እንዲሰጡ፣ ምላሽ እንዲሰጡ፣ ምን ይላሉ እንዲባሉ የሚጠየቁ ሰዎች እና ሄሮድስ አንደኛውን ገደለው፣ ሁለተኛውን ደግሞ ያዘው። ከልምድ ከትላንትና ከተማርን የትላንትናው ነው የሚያደርገው ሄሮድስ። ያዕቆብን ገሏል፣ አሁን ደግሞ ጴጥሮስን ይገላል። ምህረት የለውም። ጨምሮ ያዘው ይላል፣ አይሁድን ደስ ሊያሰኛቸው ይሄንን ለማድረግ ወስኗል። ነገር ተቆርጧል። ነገር ግን በቤተ ክርስቲያን ይላል የጠበቀ ጸሎት ይደረግ ነበረ። እስቲ በሉ የበለጠ ጸሎት በሉ እስቲ፣ የጠበቀ ጸሎት በሉ እስቲ፣ የጨመረ ጸሎት በሉ እስቲ፣ የምር ጸሎት በሉ እስቲ፣ አለቅህም የሚል ጸሎት በሉ እስቲ። የጠበቀ ጸሎት ይደረግ ነበረ። እነዚህ ሰዎች ምን እያሰቡ ምን እየለመኑ እንደጸለዩ እርግጠኛ አይደለንም፣ ክፍሉም አይዘግብልንም። ግን የሆነው ነገር ከጠበቁት በላይ ነው። የጠበቁት ነገር አይደለም የሆነው። ያሰቡት ነገር አይደለም የሆነው። ካሰቡት በላይ ነው የሆነው። ለምን እንደዚህ አልክ ካላችሁ ክፍሉን ስትመለከቱ ጴጥሮስ በተፈታ ጊዜ በር ላይ መጥቶ ሲያንኳኳ የቤቱ ሰራተኛ መታ ስትነግራቸው ምን አሉ ነው የሚለው? ምን አሉ ነው የሚለው? መልአኩ ሊሆን ይችላል። ጴጥሮስ እንዲፈታ ነው የሚጸልዩት። እግዚአብሔር ታምር እንዲያደርግ ነው የሚጸልዩት። እግዚአብሔር አንድ ነገር እንዲያደርግ ነው የሚጸልዩት። ግን በዚህ ፍጥነት አልጠበቁም። በዚህ ሌሊት አልጠበቁም። በእንደዚህ አይነት ሁኔታ አልጠበቁም። ምናልባትም ሄሮድስ ምሕረት እንዲያደርግለት ሊሆን ይችላል። ከለመኑት በላይ ነው ነገሩ የሆነው። ካሰቡት በላይ ነው ነገሩ የሆነው። ራሱ ጴጥሮስ እንኳን የሚያየው ነገር ህልም መሰለው ይላል። በሩ ሲከፈት ህልም ነው የሚመስለው። ወታደሮች እያዩ ሲያሳልፉት ህልም ነው የመሰለው። እግሩ ላይ የነበረው ሰንሰለት ሲወልቅ ህልም ነው የወሰነው። ጎዳና ላይ ሲወጣ ህልም ነው የመሰለው። አንድ ጥግ ላይ ሲደርስ ብቻ እንደዚህ አለ። ካጨበጨባችሁ አጨብጭቡ፣ ያላጨበጨባችሁም አጨብጭቡ። ያንተም ነገር እንደዛ ይሆናል። ህልም የመሰለህ እግዚአብሔር፣ ህልም የመሰለሽ እግዚአብሔር እንዲሁ ያደርጋል በጌታ በኢየሱስ ስም። እግዚአብሔር መልአኩን ልኮ እንዳዳነኝ አወቅኩኝ አለ ይላል። እግዚአብሔር መልአኩን ልኮ በጌታ በኢየሱስ ስም ነገራችሁ እንደዚህ ይፍጠን። በሌሊታችሁ ላይ ይፍጠን። በጨለማችሁ ላይ ይፍጠን። የእግር ብረቶች ይውለቁ፣ ሰንሰለቶች ይውለቁ። አይሆንም ያላችኋቸው ይሁኑ፣ በኢየሱስ ስም ይሁኑ። ሴትየዋ ደንግጣ በሩን ዘግታበት ሄደች ይላል። እሷ ራሷ ጸሎቱን ታውቃለች፣ ግን ስታየው ግራ ገባትና በሩን ዘግታበት ሄደች። አስደንጋጭ ነገር እግዚአብሔር ያደርጋል። የሚያምን ይወስደዋል። አስደንጋጭ ነገር እግዚአብሔር ያደርጋል። አስደንጋጭ ነገር ያደርጋል። ህልም የሚመስሉ ነገሮች ያደርጋል እግዚአብሔር። በዮሐንስ ወንጌል ምዕራፍ 9 ላይ ጌታ ኢየሱስ አንድን ሰው ፈወሰው ይላል። ሰውየው ከልጅነቱ ጀምሮ ወይም ሲወለድ ጀምሮ አይነ ስውር ነበር ይላል። የከረመ ነው፣ የቆየ ነው።
እና ስለዚህ ጸሎት የሚጸለይ አይመስለኝም። በቃ ተቀብለውታል። ተቀብሎ ከመኖር ውጪ አማራጭ የለም። ነገር ግን ኢየሱስ መጣና ሰውየውን ፈወሰው ይላል። እና ፈውሶት ሰዎች አገኙትና ግራ ገባቸው። አንደኛው መጥቶ እሱ አይደለም ይላል። ሁለተኛው እሱን ይመስላል እንጂ እሱ አይደለም ይላል። ጎረቤቶቹ፣ የሚያውቁት ሰዎች፣ ዘመዶቹ፣ አብረውት የኖሩት ሁሉ አቁመውት ይከራከራሉ። እሱ ነው አይደለም፣ እሱን ይመስላል እንጂ እሱ አይደለም። ሰውየው በመጨረሻ እንዲህ አላቸው፣ እኔ ራሴ ነኝ። በጌታ በኢየሱስም እንደዚህ ይሁንልህ። ሰዎች የሚነጋገሩበትን እግዚአብሔር ያደርጋል። ሰዎች የሚነጋገሩበትን እግዚአብሔር ያደርጋል። ሰዎች የማይገባቸውን እግዚአብሔር ያደርጋል። አንተ ራስህ ካልተናገርክ የማይታወቀውን እኔ ነኝ ይሄ የተደረገልኝ፣ እኔ ነኝ ይሄ የተደረገልኝ፣ እኔ ነኝ ይሄ የተደረገልኝ። ከምንለምነውና ከምናስበው በላይ አብልጦ ሊያደርግ ይችላል ማለት እንደዚህ ማለት ነው። እየጸለይክ ከጸሎት በላይ እግዚአብሔር ያደርጋል። ጴጥሮስ ይፈታ የዛሬውን ብለህ እያሰብክ እግዚአብሔር ዛሬ ያደርጋል። የሚቀጥለው ሳምንት እያልክ እግዚአብሔር አሁን ያደርገዋል። ሲነጋ እያልክ አሁን ያደርገዋል። እንደዚህ ሲሆን አያለሁኝ በህይወታችሁ። እስራቶቻችሁ ሲወልቁ አያለሁኝ። ሰንሰለቶች ሲወልቁ አያለሁኝ። አሁን ሲወልቁ አያለሁኝ። አሁን ሲወልቁ አያለሁኝ። በሮቻችሁ ሲከፈቱ አያለሁኝ። የውስጡ በር ይከፈትላችኋል። የውጭ በር ይከፈትላችኋል። የእግዚአብሔር መልአክ ወደ መንገድ ያወጣችኋል። ከምንለምነውና ከምናስበው በላይ እየጸለዩ ሌላ ጸሎት የላቸውም። ጸሎታቸው አንድና አንድ ነው። ጾም ጸሎት የገቡት ለሱ ነው። ሌሊቱን አዳር የገቡት ስለ ጴጥሮስ ነው። ሁሉም የሚጸልየው ስለ ጴጥሮስ ነው። በልሳንም ስለ ጴጥሮስ ነው። በቋንቋቸውም ስለ ጸሎት ነው። ሲመጣ ግን ያላሰቡት ነው፣ ያልገመቱት ነው፣ ያላሰቡት ነው። እግዚአብሔር ህልም የሚመስሉ ነገሮቻችሁን ያገናኛቸው። ከእግዚአብሔር ቤት መርቃችኋለሁ። ህልም የሚመስሉትን ያገናኛቸው። የማይጨበጡ የሚመስሉትን ያገናኛቸው። የማይሆኑ የሚመስሉትን ያገናኛቸው። ነገ አይደለም አሁን ነው። ነገ አይደለም አሁን ነው። ሲነጋ አይደለም አሁን ነው። በሚቀጥለው ሳምንት አይደለም አሁን ነው። በሚቀጥለው ሳምንት አይደለም አሁን ነው። ምን ማለት ነው? ከምንለምነውና ከምናስበው በላይ ያደርጋል ማለት ምን ማለት ነው? ሁለተኛ ዜና ምዕራፍ 1 ላይ አንድ ታሪክ እናገኛለን። ሁለተኛ ዜና ምዕራፍ 1 ከቁጥር 7 እስከ ቁጥር 12። ሁለተኛ ዜና ምዕራፍ 11 ምዕራፍ 1 ይቅርታ፣ ከቁጥር 7 እስከ 12 እንደዚህ ይላል ታሪኩ። ባጭሩ ስለሆነ እናንብበው።
በዚያም ሌሊት እግዚአብሔር ምን እንድሰጥህ ለምነኝ ሲል ለሰለሞን ተገለጠ።
እሺ።
ሰለሞንም እግዚአብሔርን አለው፣ ከአባቴ ከዳዊት ጋር ታላቅ ምሕረት አድርገሃል፣ በእርሱም ፋንታ አንግሰኸኛል።
አዎ። አዎ።
አሁንም አቤቱ አምላክ ሆይ ቁጥሩ እንደ ምድር ትቢያ በሆነው በብዙ ሕዝብ ላይ አንግሰኸኛልና ለአባቴ ለዳዊት የሰጠኸው ተስፋ ይጽና። አሁንም በዚህ ሕዝብ ፊት እወጣና እገባ ዘንድ ጥበብንና እውቀትን ስጠኝ። ይህንን በሚያህል በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ የሚችል የለምና።
ምንድን ነው የምትፈልገው? ጥበብንና እውቀትን ስጠኝ። ጥበብን ስጠኝ። በዚህ ህዝብ ላይ አንተ ሾመኸኛል፣ ከአባቴ ጋር ሆነሃል። አሁን ደግሞ ለእኔ እድል ሰጥተኸኛል። ገና ብላቴና ነኝ፣ ገና ልጅ ነኝ፣ ገና ታዳጊ ወጣት ነኝ። ግን እለምንሃለሁ ጥበብንና እውቀትን ብቻ ስጠኝ። እግዚአብሔር ግን ሲመልስለት የመለሰለት ይሄንን ብቻ አልሰጥህም አለ። ጥበብን ለምንሃል፣ ጥበብን እሰጥሃለሁ። እውቀትን ለምንሃል፣ እውቀትን እሰጥሃለሁ። ነገር ግን እኔ ለአንተ የምሰጥህ ካለው ከዚህ ቀደም የነበሩ ነገስታት በነበሩበት ዘመን በዝናቸው፣ ከዚህ በኋላ የሚነሱ ነገስታት በዝናቸው፣ በሀብታቸው፣ በክብራቸው አንተን እስከማይመስሉ ድረስ ይሄንን ጨምሬ እሰጥሃለሁ አለ። የእግዚአብሔር ቃል ሲናገር በሰለሞን ዘመን ይላል ወርቅና ብር እንደ ድንጋይ ነበር የሚከመረው ይላል። ወርቅና ብር የሚባለው ነገር እንደ ድንጋይ ነው የሚከመረው። ድንጋይ ያደረገው ምንድነው? ይሄንን ያደረገው እግዚአብሔር ከለመነው በላይ ያደረገለት፣ ከጠየቀው በላይ ያደረገለት፣ ካሰበው በላይ ያደረገለት። ጥበብን ለምንሃል፣ እውቀትን ለምንሃል፣ እኔ ግን የምሰጥህ እንደራሴ ነው አለ። በጌታ በኢየሱስ ስም በለመናችሁት ነገር ላይ የእግዚአብሔር ብዙ መስጠት ይምጣላችሁ። እናንተ ያያችሁትን ብቻ አይደለም፣ እግዚአብሔር ያየውን ይሙላባቸው። እንደ እግዚአብሔርነቱ ይጨምርባቸው። እንደ እግዚአብሔርነቱ ይጨምርባቸው።
ነህምያ እንደዚህ ብሎ ተናገረ። ንጉሱን ለመንኩት አለ። ንጉሱ ግን እንደ ራሱ አልሰጠኝም አለ። የአምላኬ እጅ በእኔ ላይ ለመልካም እንደሆነችው ይሄ ሳየው ሳየው የአምላኬ ነው አለ። የእግዚአብሔር ነው፣ የሰው አይደለም፣ የንጉሱ አይደለም፣ የእግዚአብሔር ነው። የአምላኬ እጅ በእኔ ላይ እንደሆነች የአምላኬ ነገም አለው እግዚአብሔር እንዳይመስልህ አድርጌ ሰጥቼሃለሁ። እግዚአብሔር የእናንተ አለው። እግዚአብሔር ጸሎታችሁን የሚመልሰው ከሰው እኩል ሊያደርጋችሁ አይደለም። እግዚአብሔር ከሰው እኩል ሊያደርጋችሁ አይደለም። እግዚአብሔር የራሱን ሊሰጣችሁ ነው። የልግስናውን ሊሰጣችሁ ነው። የወዳጅነቱን ሊሰጣችሁ ነው። የአምላክነቱን ሊሰጣችሁ ነው። የሁሉን ቻይነቱን ሊሰጣችሁ ነው። የልቡን ሊሰጣችሁ ነው። በዚህ በረከት በኢየሱስ ስም መረኳቸው። ይሁንላችሁ በኢየሱስ ስም፣ ይሁንላችሁ በኢየሱስ ስም፣ ይሁንላችሁ በኢየሱስ ስም። የተጨቆነን ስራ እመለከታለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያትረፍርፍላችሁ፣ ያትረፍርፍላችሁ፣ የሚፈሰውን ያትረፍርፍላችሁ፣ በኢየሱስ ስም ያትረፍርፍላችሁ። እኔ የምሰጥ እንደ ራሴ ነው አለው። አንተ ለምንሃል፣ እኔ የምሰጥ እንደ ራሴ ነው። እግዚአብሔር እንደ ራሱ ይሰጣችኋል። ንገሩት አጠገባችሁ ላለው ሰው እግዚአብሔር እንደ ራሱ ይሰጥሃል። እንዳየልህ ይሰጥሃል። እንዳየልሽ ይሰጥሻል። እንዳሰበልሽ ይሰጥሻል። አብልጦ ነው የሚሰጥሽ፣ ጨምሮ ነው የሚሰጥሽ፣ የሚተርፈውን ነው የሚሰጥሽ። ሃሌሉያ ሃሌሉያ ሃሌሉያ። ለአምላክ ክብር ይሁን። ከፍተኛ እልልታ፣ ከፍተኛ ጭብጨባ። ሃሌሉያ። እሱ አባት ያንተ አባት ነው። እሱ አምላክ ያንቺ አምላክ ነው። ሃሌሉያ። ህልማችንን ብቻ አይደለም የሚሰጠን፣ የምናየውን ብቻ አይደለም የሚሰጠን፣ የምንጸልየውን ብቻ አይደለም የሚሰጠን፣ የምንራበውን ብቻ አይደለም የሚሰጠን፣ የምንናፍቀውን ብቻ አይደለም የሚሰጠን፣ ቢያደርግልን የምንለውን አይደለም የሚሰጠን። እግዚአብሔር ያየልንን ነው የሚያደርገው። የተጨቆነ አለው እግዚአብሔር፣ የተነቀነቀ አለው እግዚአብሔር። የተጨቆነ የእግዚአብሔር መንግስት መገለጫ እሱ ነው። የተጨቆነ አለው እግዚአብሔር፣ የተነቀነቀ አለው እግዚአብሔር፣ እሱን ይሰጣል። ምን ማለት ነው? ከምንለምነውና ከምናስበው በላይ ያደርጋል ማለት። አንድ እግዚአብሔር ቃል እንዲህ ይላል። ዘፍጥረት ምዕራፍ 28 ከቁጥር 18 እስከ 22 ትረካዎች ይሄንን ነው የሚያሳየው። እንዲህ አይነት ጥያቄዎች ነው የሚመልሱልን። ዘፍጥረት ምዕራፍ 28 ላይ ከቁጥር 18 እስከ ቁጥር 22 ላይ ደግሞ እንደዚህ ይላል።
ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውን ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት።
እሺ
ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዚያች ከተማ ስም ሎዛ ነበረ።
እሺ
ያዕቆብም እንዲህ ብሎ ስዕለት ተሳለ፦ እግዚአብሔር ከኔ ጋር ቢሆን፣
እግዚአብሔር ከኔ ጋራ ቢሆን፣ ጸሎቱን ስሙ። እግዚአብሔር ከኔ ጋራ ቢሆን
በምሄድበትም በዚህ መንገድ ቢጠብቀኝ፣
በምሄድበት በዚች መንገድ ቢጠብቀኝ ወይም አጎቴ ላባ ጋር ቢያደርሰኝ ማለት ነው።
የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣
የምበላውንና የምለብሰውን ቢሰጠኝ
ወደ አባቴ ቤትም በጤና ብመለስ
ወደ አባቴ ደግሞ በጤና እንደው ቢመልሰኝ
እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልኩት ይህም ድንጋይ የእግዚአብሔር ቤት ይሆናል።
ይበቃኛል። የያዕቆብ ጸሎት ነው። ያዕቆብ የጸለየው አራት ትልልቅ የሱን ጸሎት ነው። ይኸውላችሁ ይሄ የህይወት ዘመኑ ትልቅ ጥያቄ ነው። ይሄን ካደረገለት ሌላ ምንም አይፈልግም። ይሄን ነው ነፍሱ የተሞላው። አራት ትልልቅ ጸሎት አለኝ አለ ማለዳ ሲነሳ። እግዚአብሔር በዚህ ካለ፣ ይሄ ስፍራ የእግዚአብሔር ደጅ ከሆነ፣ እግዚአብሔር የሚሰማ ከሆነ ልመናዬ ይሄ ነው አለ። ይሄንን ነው የምፈልገው። ምንድን ነው የምትፈልገው? እግዚአብሔር ከኔ ጋር ቢሆን፣ በምሄድበት መንገድ ቢጠብቀኝ፣ የምበላውን እንጀራና ልብስ ቢሰጠኝ፣ ወደ አባቴ ቤት ደግሞ በጤና ቢመልሰኝ። ትልልቅ ጸሎት ነው እኮ፣ ትንንሽ እኮ አይደለም። የብዙዎቻችን ጸሎት እዚህ ውስጥ ነው ያለው። ትልልቅ ጸሎት ነው። እግዚአብሔር ግን እንዴት አድርጎ እንደመለሰለት ራሱ ዘፍጥረት 32 ቁጥር 9ና 10 ላይ እንዲህ አለ።
ያዕቆብም አለ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴ የይስሐቅ አምላክ ሆይ፣ ወደ ምድርህ ወደ ተወለድክበትም ስፍራ ተመለስ፣ በጎነትንም አደርግልሃለሁ ያልከኝ እግዚአብሔር ሆይ፣ ለባሪያህ ከሰራኸው
ያዕቆብም አለ የአባቴ የአብርሃም አምላክ የአባቴ የይስሐቅ አምላክ ሆይ ያልከኝ እግዚአብሔር ሆይ፣ ስሙት ይሄንን፣ ለባሪያ ከሰራኸው
ከምሕረትህና ከእውነትህም ሁሉ
ከምሕረትና ከእውነትህ ሁሉ ትንሽ እንኳ የማይገባኝ ነኝ።
ትንሽስ እንኳ የማይገባኝ ነኝ። በትሬን ብቻ ይዤ
በትሬን ብቻ ይዤ
ይህን ዮርዳኖስን ተሻግሬ ነበርና፣ አሁን ግን የሁለት ክፍል ሰራዊት ሆንኩ።
ይህንን ዮርዳኖስን ተሻግሬ ነበረ። አሁን ግን የሁለት ክፍል ሰራዊት ሆንኩኝ።
እነዛ አራት ጸሎቶች የት ሄዱ? እነዛ አራት ልመናዎች፣ እግዚአብሔር ከኔ ጋር ቢሆን፣ የምበላውን ቢሰጠኝ፣ የምለብሰውን ቢሰጠኝ፣ ቢጠብቀኝ፣ በሰላም ቢመልሰኝ የእሱ ይሄ ነበረ። እግዚአብሔር ግን ሲመልሰው ያደረገለት የጸሎቱን ልክ አይደለም። ጸሎቱን እያነሳ አይደለም የመለሰው። እኔ ስጓዝ አለ በትሬን ብቻ ይዤ ነው የሄድኩት አለ። ምንም አልነበረኝም አለ። የተኛበት እንኳን ድንጋይ ነው የተንተረሰው። ምንም ነገር አልነበረውም። ሲመለስ ግን እግዚአብሔር እንዲህ አድርጎ መለሰኝ አለ። የሁለት ክፍል ሰራዊት አደረገኝ አለ። ሀገር አድርጎ መለሰኝ እግዚአብሔር። ሕዝብ አድርጎ መለሰኝ እግዚአብሔር። እስራኤል አድርጎ መለሰኝ እግዚአብሔር። ያዕቆብን እስራኤል ያደረገው፣ ሕዝብ ያደረገው፣ ሰራዊት ያደረገው፣ የማይቆጠር ያደረገው ማን ነው ብትሉ ከምንለምነውና ከምናስበው በላይ አብልጦ ሊያደርግ የሚቻለው ያንተ አባት እግዚአብሔር ነው። ያንቺ አባት እግዚአብሔር ነው። ያንተ አባት እግዚአብሔር ነው። ሕዝብ አድርጎኛል አለ። ስለ ምግብ ነው የጠየቀው፣ ስለ ልብስ ነው የጠየቀው። ሲመለስ እሱ እጅ መንሻ ብሎ የሰጠው በዛ ዘመን አንድ ቀጭን ባለጠጋ፣ አንድ መካከለኛ ባለጠጋ የህይወት ዘመኑ ሀብት ነው። የሰጠው ፈረስ፣ የሰጠው ግመል፣ የሰጠው ከብት፣ የሰጠው ነገር ሁሉ ቢሰበሰብ የአንድ ባለጠጋ የህይወት ዘመን ሀብት ድምር ነው። እሱ ግን እጅ መንሻ ብሎ ነው የሰጠው። ይሄንን ያደረገለት ማን ነው? ከሚለምነው ከሚያስበው እጅግ አብልጦ የሚያደርግ። የያዕቆብ ጸሎት ስለሚበላው እንጀራ ነው። የእግዚአብሔር መልስ ግን ለሌላው ስለሚተርፈው ነገር ነው። አንድ ሰው አሜን ብሎ ይውሰደው። አንድ ሰው የራሱ አድርጎ ይውሰደው። እግዚአብሔር ለሰው ያተርፈሃል። እግዚአብሔር ለሕዝብ ያተርፈሃል። እግዚአብሔር ስምን ይቀይራል። እግዚአብሔር ሕዝብ ያደርግሃል። እግዚአብሔር ሰራዊት ያደርግሃል። ያዕቆብን ሰራዊት ካደረገ አንተንም እንደዛው ያደርጋል። እግዚአብሔር ሕዝብ ያደርግሃል፣ ቤተሰብ ያደርግሃል፣ ለብዙዎች ያተርፍሃል። ስለ እንጀራ የጠየቀው ሰውዬ ነው ይሄንን ያህል ሀብት የሰጠው። በጤና ብመለስ እግዚአብሔር ከኔ ጋራ ቢሆን ያለው ሰው፣ እግዚአብሔር ከኔ ጋራ ቢሆን እንደው በሰላም ቢመልሰኝ ያለው። ጸሎታችሁ ምን እንደሆነ አላውቅም። እግዚአብሔር ግን ዛሬ እንዲህ ይላችኋል፣ ከምትለምኑት በላይ አደርጋለሁ፣ ከምታስቡት በላይ አደርጋለሁ፣ ከምትጠብቁት በላይ አደርጋለሁ። ያደርጋል የሚል አሜን ይበለኝ እስቲ። ራሱ ያዕቆብ ነው ይሄንን የመለሰው። ዘፍጥረት 32 ላይ ለኔ የማይገባኝን ያደረከው አለ። ለኔ የማይገባኝን ያደረከው፣ ለባሪያ ከሰራኸው ከምሕረትና ከእውነት ሁሉ ትንሽ እንኳን የማይገባኝ፣ ትንሽ የማይገባኝ፣ ትንሽ የማይገባኝ። ህይወቱን እያየን የተናገረው፣ ያዕቆብነቱን እያየን የተናገረው፣ የገዛ ጥረቱን እያየን የተናገረው። እግዚአብሔር ግን ያደረገው እንደ ያዕቆብ አይደለም። እግዚአብሔር ያደረገው እንደ ራሱ ነው ያደረገው። ወንድሞቼ ልንገራችሁ፣ እህቶቼ ልንገራችሁ፣ ቆም ብላችሁ የህይወት መንገዳችሁን ተመልከቱ። የእግዚአብሔር ብዙ አሻራ አለ። የእናንተ እጅ የሌለበት የእግዚአብሔር ብዙ አሻራ፣ የእግዚአብሔር የራሱ ብዙ አሻራ። ከመንገድ ያነሳቸው እሱ ነው። ሰው ያደረጋቸው እሱ ነው። ታሪካችሁን የለወጠው እሱ ነው። ለሰው ያተረፋቸው እሱ ነው። እውቀት የሰጣችሁ እሱ ነው። ጥበብ የሰጣችሁ እሱ ነው። ሞገስ የሰጣችሁ እሱ ነው። ተፈላጊ ያደረጋችሁ እሱ ነው። እናንተማ በትር ይዛችሁ ነው የወጣችሁት። እግዚአብሔር ነው ሰራዊት ያደረጋችሁ። እግዚአብሔር ነው የደመረባችሁ። እግዚአብሔር ነው የጨመረባችሁ። እግዚአብሔር ነው ይህንን ሁሉ የሰጣችሁ። ምክንያቱም ከምንለምነው በላይ ያደርጋል፣ ከምናስበው በላይ ያደርጋል። ድንጋይ ተንተርሰን የጸለይነውን ጸሎት እናውቃለን። እግዚአብሔር የመለሰውንም እናውቃለን። አውቃለሁ የሚል አንድ ሰው አሜን ይበለኝ እስቲ። እኔ አውቃለሁ የሚል አንድ ሰው አሜን ይበለኝ እስቲ። ሰማይ የተደፋበት የመሰለ ጊዜ ካጨበጨባችሁ አጨብጭቡ፣ ያላጨበጨባችሁም አጨብጭቡ። ሃሌሉያ! ያ ወቅት ለያዕቆብ ሰማይ የተደፋበት ነበር የመሰለው። ሲወጣ ሀገር ሁሉ ጥሎት ለብቻው ነበረ። ሀገር ሁሉ ጥሎት ለብቻው ነበረ። ማንም ከሱ ጋር አልነበረም። ግን በሌሊት እግዚአብሔር የአባቱ አምላክ ተገለጠለት። ራሱ እግዚአብሔር መጣ። ራሱ እግዚአብሔር ወደ እርሱ ተጠጋ እና እኔ የአባትህ አምላክ ነኝ አለው። እና ያ ቃል እግዚአብሔር ደግሞ ምን እንደሚያደርግ ለአብርሃም ምን እንዳደረገ ያውቃል። ለይስሐቅ ምን እንዳደረገ ያውቃል። ስለዚህ ጸሎትን ጸለየ። እግዚአብሔር ሆይ አለ፣ ይሄን ብታደርግልኝ በቃኝ አለ። እግዚአብሔር እኔ ደግሞ አልበቃኝም አለ። እግዚአብሔር አልበቃኝም አለው። የምትበላውና የምትለብሰው ብቻ አይደለም አለ። እሱንም እሰጥሃለሁ፣ ግን የምትሰጠውም አለኝ፣ ሰራዊትም አለኝ፣ ህዝብም አለኝ፣ የምታካፍለውም አለኝ።
ጌታ ነው። ያዕቆብ የዛን ጊዜው ምስክር ነው። እኔ ደግሞ አሁን ሕያው ምስክር ነኝ። ሃሌሉያ! እኔ ምስክር ነኝ። እናንተ ውስጥም ብዙ ምስክር አለ። እግዚአብሔር ከለመንኩት እጅግ አብልጦ ያደረገልኝ። ጸሎቶቼን አስታወስኩኝ። እንደዚህ ብዬ ጸልይ ነበረ ከ25 ዓመት በፊት። ጸሎት አልችልም። እግዚአብሔር ሆይ የሰው መውደድ ስጠኝ፣ የሰው ፊት አታሳየኝ። ይሄ ነበረ ጸሎቴ። አንድ ቀን ደግሞ በምሽት ግቢያችን ውስጥ ድንጋይ ላይ ቁጭ ብዬ እንደዚህ ጸለይኩኝ። ሀማላ የሚያውቅ ሰው አለ? የሀረር ሰው የሆነ ሀማላ ያውቃል። ሀማላ ማለት ተሸካሚ ማለት ነው። እና በጣም ከፍቶኝ ነበርና ተስፋ ቆርጬ ነበርና እግዚአብሔር ሆይ ለኔ ሀማላ እንኳን አጣህ ባል ብዬ ጸለይኩኝ። እግዚአብሔር የምታውቁኝ ታውቃላችሁ። ከዛሬ 25 ዓመት በፊት 20 ዓመት በፊት ሀብታም ተከትዬም አይደለም የባረከኝ። እግዚአብሔር ግን የሚፈራውን ሰው፣ የእሱ ዓላማ ያለውን ሰው፣ ሀማላ ያልሆነ ሰው ግን ባረከኝ። በህይወት ባረከኝ፣ በልጆች ባረከኝ። ከለመንኩት በላይ የተቀበልኩኝ ሕያው ምስክር እኔ ነኝ። ክብር ለኢየሱስ ይሁን።
ተባረኪ፣ ጨምርልሽ። አሁንም እኔ የሚያነኝ የሚል ሰው ለእግዚአብሔር ክብር ያምጣ። ሁላችን ታሪክ አለን። የእግዚአብሔር አሻራ፣ የእግዚአብሔር አሻራ፣ የእግዚአብሔር አሻራ በትር ይዘን ወጥተን ሰራዊት ያደረገን፣ በህልማችን የለመነውን ሳይሆን አብዝቶ የጨመረልን እግዚአብሔር ሕዝብ ያደረገን። አንድ እግዚአብሔር ሰው የተናገረው ነገር በጣም ደነቀኝ። ሲመሰክር እንደዚህ አለ፣ እግዚአብሔር ካላደረገ የምትሆነው ነገር የለም አለ። ሰምታችሁኛል? እግዚአብሔር ካላደረገ የምትሆነው ነገር የለም። ካላደረገ የምትሆነው ነገር የለም። እርሱ ካደረገህም የማትሆነው ነገር የለም አለ። እሱ ካደረገ የማትሆነው ነገር የለም። ያዕቆብን እስራኤል ያደረገው ማን ነው? እግዚአብሔር። አንድን ሰው ሀገር ያደረገው ማን ነው? እግዚአብሔር። አንድን ሰው ሕዝብ ያደረገው ማን ነው? እግዚአብሔር። እግዚአብሔር ካደረገ የማትሆነው ነገር የለም። እሱ ካደረገ፣ እሱ ከነቀነቀ፣ እሱ እጁን ካሳረፈብህ፣ እሱ በሞገስ ካየ፣ እሱ በፍቅር ካየ የማትሆነው ነገር የለም። የማትሆነው ነገር የለም። እግዚአብሔር ካላደረገን ደግሞ በራስ ጥረት የሚሆን ነገር የለም። ምን ማለት ነው? ከምንለምነውና ከምናስበው በላይ አብልጦ ያደርግ ይችላል ማለት ይሄ ማለት ነው። እንደ ጸሎታችን ሳይሆን እንደ ራሱ የመለሰልን፣ እንደ ራሱ የመለሰልን፣ ብዙ ጸሎታችንን እያስተካከለ የመለሰልን፣ እያስተካከለ የመለሰልን እግዚአብሔር፣ ልባችንን እያየ የመለሰልን እግዚአብሔር ለአምላክ ክብር ይሁን። ይሄ ያንተ አባት ነው። ይሄ ያንቺ አባት ነው። ይሄ ያንተ አምላክ ነው። ይሄ ያንቺ አምላክ ነው። ታሪካችን እሱ ብቻ ነው። እሱ ብቻ ነው ታሪካችን። እሱ ብቻ ነው ታሪካችን። በርከክ ስንል እግዚአብሔርነቱ ይታያል ፊታችን፣ ትልቅነቱ ይታየናል። ምን ያህል ትልቅ እንደሆነ ይታየናል። እግዚአብሔር በርከክ ስንል፣ ፊቱን ስንፈልግ፣ ከሁኔታችን ገለል ስንል፣ ከነገሮቻችን ገለል ስንል፣ አይናችንን ወደ እሱ ስናነሳ ይታያል። ትልቅነቱ ይታያል። አምላክነቱ ይሞላል ልባችንን፣ ትንሿ ነፍሳችንን ያጨናንቃታል። ይሄ ነው የኔ አምላክ፣ ይሄ ነው ያንተ አምላክ፣ ይሄ ነው ያንቺ አምላክ፣ ይሄ ነው የያዘሽ እግዚአብሔር፣ ይሄ ነው የያዘ እግዚአብሔር፣ ይሄ ነው የያዛችሁ እግዚአብሔር። ክብር ይሁንልህ እግዚአብሔር ሆይ። ለትልቅነት ክብር ይሁን እግዚአብሔር፣ ለአምላክነት ክብር ይሁን እግዚአብሔር፣ ለአባትነት ክብር ይሁን። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ነፍሳችንን ነቀነቃት እግዚአብሔር፣ ነቀነቃት፣ በምህረቱ ነቀነቃት፣ በቸርነቱ ነቀነቃት፣ ደስ አሰኛት፣ አጠገባት፣ አረካት። እግዚአብሔር ራሱ መጥቶ ብርሃን ሆነላት፣ በጎነት ሆነላት። ከትልቁ ጀመረና ሰጠን እግዚአብሔር፣ ከልጁ ጀመረና ሰጠን፣ ከማይሰጠው ጀመረና ሰጠን፣ ከማይቆጠረው ጀመረና ሰጠን።
ከምንለምነው በላይ ያደርጋል ማለት ይሄ ነው። ጥቂት ሀሳቦችን ላንሳና ለሚቀጥለው ላሳድር። ጳውሎስ እግዚአብሔር ከምንለምነው በላይ ከምናስበው በላይ አብልጦ ሊያደርግ ይችላል ሲል የሙግቱ ማስረጃዎች ምንድን ናቸው? እንደው ዝም ብሎ ነው ይችላል የሚለው ወይስ የሙግት ማስረጃ አለው? የሚዘረዝራቸው ምክንያቶች አሉት ወይ? በዚህ ሶስት መረጃዎችንና ማስረጃዎችን አሳያችኋለሁ። ከቁጥር 14 ጀምሮ እስከ ቁጥር 21 ባሉት ውስጥ ሶስት ማስረጃዎችን አሳያችኋለሁ። የመጀመሪያውን ብቻ ጠቅሼ ላቁም። ምንድን ነው ምክንያቱ? ያደርጋል ሲል ይችላል ሲል የመጀመሪያው ምክንያቱ ምንድን ነው? ይሄን ብቻ ተናግሬ እጨርሳለሁ። ቁጥር 14 ላይ ይሄ ነው ምክንያት ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ምንድን ነው ምክንያቱ ሲባል እግዚአብሔር እኮ እውነተኛ አባት ነው ይላል። እግዚአብሔር እኮ እውነተኛ አባት እኮ ነው። አባት እኮ ነው እግዚአብሔር። የምንበረከከው ማንም ፊት አይደለም። የምንበረከከው አባት ፊት ነው። አባትነት ሁሉ ስያሜ ያገኘው ከእግዚአብሔር ነው። የአባትነት ሁሉ ምንጭ የሆነ የቤተሰብ ሁሉ ምንጭ የሆነ ከአባት ፊት ነው የምንበረከከው። ከምለምነው በላይ ያደርጋል። ለምን? እግዚአብሔር የኔ አባት ነው። የኔ አባት ነው እግዚአብሔር። እስቲ ተናገሩ ለራሳችሁ፣ እግዚአብሔር የኔ አባት ነው። ከማስበው በላይ ያደርጋል። አዎ፣ ለምን? እግዚአብሔር የኔ አባት ነው። የምቀርበው እግዚአብሔር አባቴ ፊት ነው። እሱ አባቴ ነው። ይሄ ዓለምን የገዛው እሱ አባቴ ነው። ሰማይን ምድርን የፈጠረው እሱ የኔ አባት ነው። የሚታየው የማይታየውን የፈጠረው universe ኡን የፈጠረው እሱ የኔ አባት ነው። እሱ የሞላለት የኔ አባት ነው። ከምለምነው በላይ ያደርጋል። ምክንያቱም ድፍረት አለኝ። እግዚአብሔር የኔ አባት ነው።
ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር፣ ምስጋና